ምስሌነ እስመ መሴ ወተቈልቈለ ፀሐይ። የተከበሩ አባታችን ክቡር መልአከ ገነት መምህር ሰናይ አድማሱ፣ የምስራቅ ካናዳ ሀገረ ስብከት የሕዝብ ግንኙነት መምሪያ ዋና ኃላፊና የደብረ ቅዱሳን ተክለ ሃይማኖት ቤተክርስቲያን አስተዳዳሪ፣ የሁላችን አባት። የተከበሩ አባታችን ክቡር ቆሞስ መምህር ኪሮስ ወልደ ትንሣኤ፣ የቶሮንቶ ቅድስት ማርያም ካቴድራል የቅዳሴ መምህር፣ ክቡር አባታችን ቆሞስ መምህር አባ ገብረ መድኅን፣ የቶሮንቶ ቅድስት ማርያም ካቴድራል አገልጋይ፣ የተከበራችሁ የዚሁ ደብር አገልጋይ አባቶቼ ቀሲስ ሳምሶን፣ ቀሲስ መላኩ፣ የተከበረ ወንድማችን ቅድም በቅዳሴው በሚያምር በጣዕመ ዜማ የዘመረልን የቀደሰልን ወንድማችን ሊቀ ዲያቆናት ሕዝቅያስ፣ ዲያቆናት፣ የተከበራችሁ የሁሉም አድባራት የሰበካ ጉባኤ አባላት፣ የሰንበት ትምህርት ቤት መዘምራን፣ አባቶች፣ እናቶች፣ ወንድሞች፣ እህቶች፣ በልዑል እግዚአብሔር ስም እንደምን አደራችሁ? እንደምን አረፈዳችሁ? እንደምን ቆያችሁ? ክርስቶስ ተንሥአ እሙታን በሉ እንጂ። አሰሮ ለሰይጣን ሰላም ኮነ። እንኳን ለብርሃነ ትንሣኤው በሰላም አደረሳችሁ አደረሰን። ወአገበርዎ ወይቤልዎ ንበር ምስሌነ እስመ መሴ ወተቈልቈለ ፀሐይ። ቅድም በቅዳሴው አባታችን ሲያነቡት የሰማነው የዕለቱ ወንጌል ነው። ይህን ቃል የምናገኘው በሉቃስ ወንጌል ምዕራፍ 24 ቁጥር 29 ላይ ነው። ወደ አማርኛ ስንመልሰው ቃሉ እንዲህ ይላል፣ ወአገበርዎ ወይቤልዎ ንበር ምስሌነ፣ ከእኛ ጋር እደር። እስኪ ሁላችሁም ከእኛ ጋር እደር በሉ። እስኪ እንደገና፣ እስኪ ከአንጀት ነው ከአንገት? እግዚአብሔር ከአንጀት ያድርግልን። ይህን ቃል የተናገሩት የኤማውስ መንገደኞች ናቸው። ኤማውስ ከኢየሩሳሌም ትንሽ ርቃ የምትገኝ ቦታ ናት። እነዚህ የኤማውስ መንገደኞች ስማቸውን እያንዳንዱ ለመዘርዘር ጊዜን ለመቆጠብ የኤማውስ መንገደኞች በማለት ትቻቸው አልፋለሁ። ሁለት ሰዎች ናቸው። ጌታችን መድኃኒታችን ኢየሱስ ክርስቶስ ፊት ለፊት እንደምታዩት እንደዚህ በችንካር ተቸንክሮ በጦር ጎኑ ተወግቶ አይተውት የእነሱም ልብ በነገረ መስቀሉ ተወግቶ ሁለቱ ሌላ መንገድ ላይ እየተወያዩ የሚሄዱበት ሌላ ሀሳብ አልነበረም። የሚወያዩት ጌታችን መድኃኒታችን ኢየሱስ ክርስቶስን የደረሰበትን 13ቱን ሕማማተ መስቀል፣ ራቁቱን መቆሙን፣ 6666 መገረፉን፣ የውቅያኖስ ፈጣሪ ጥርኝ ውሃ አጥቶ ውሃ ጠማኝ ብሎ ደሙ እየፈሰሰ ሲጠይቅ መራራ ሐሞት የጋቱትን ይሄን እያሰቡ ስለዚህ እየተወያዩ፣ ፀሐይ ነው፣ ቀትር ነው፣ ፀሐዩ እያቃጠላቸው ነው። ከፀሐዩ ማቃጠል ግን ልባቸው የተቃጠለው በመድኃኔ ዓለም ሕማማተ መስቀል ነው። ልባችን በሕማማተ መስቀሉ እንዲቃጠል እኛንም ይርዳን እግዚአብሔር። ስለዚህ እየተወያዩ ሲሄዱ፣ ስለ ነገረ መስቀሉ እየተወያዩ ሲሄዱ ከመካከላቸው የተገኘው መስቀሉ ላይ የተሰቀለው መድኃኔ ዓለም። የተከበራችሁ አባቶች፣ እናቶች፣ ወንድሞች፣ እህቶች፣ ሁልጊዜ እኮ ስለ ነገረ መስቀሉ ብንወያይ፣ ሁልጊዜ እኮ የነገረ መስቀሉ በልቦናችን ቢመላለስ ከመካከላችን የሚገኘው መድኃኔ ዓለም። ከዚህ በኋላ እንዲህ አላቸው፣ እንዲህ እየጠወለጋችሁ እላይ ፀሐዩ ከታች እግራችሁ በአቧራው በጋለ ድንጋይ እየተቃጠለ ስትሄዱ የምትወያዩት ምንድን ነው ብሎ ጠየቃቸው። እኔ ጋር ናችሁ። ምን ነበር የሚወያዩት? ስለ ኑሮ ውድነት፣ ስለ ሀገር ጉዳይ፣ ስለ ትምህርት ጉዳይ፣ ስለ አስተዳደር ጉዳይ፣ ስለ ትዳር ጉዳይ፣ ስለ ቤተሰብ መምሪያ አልነበረም። ከዚህ ውጭ በሆነ ነገር ነበር የሚነጋገር።
እዚያ በኋላ አይ አሉ። እሱንም በደንብ ጆሮ አልሰጡትም። ምን አንተ ደግሞ እንዴ በዚህ ሀገር እንግዳ ነህ እንዴ? እንግዳ ሰው ነህ እንዴ? አንተ አልሰማህም እንዴ? በስራው ድንቅ የነበረ፣ ድውይ የሚፈውስ፣ ጎባጣ የሚያቀና፣ ሽባ የሚተረትር፣ እውር የሚያበራ፣ ሙት የሚያነሳ፣ የ4 ቀን ሬሳ እህቶቹ ይሸታል ያሉትን የአልዓዛርን ሬሳ ያስነሳ አምላክ ወገኖቻችን ሰቅለው ገለውት ነው። እኔ ጋር ናቸው ምኖቻችን። የተከበራችሁ አባቶች፣ እናቶች፣ ወንድሞች፣ እህቶች፣ ዛሬ እኮ በሀገራችን የሚገዳደሉ ወንድሞቻችን እኮ ናቸው። ወገኖቻችን እኮ ነው። እርስ በርሳቸው እኮ ነው። ያሳዝናል። ሰቅለው ገለውት ነው። እዚህ በኋላ እኔ እናንተ ምን ይሄ ብርቅ ነው እንዲህ አላቸው። እንዲያው እናንተ ልብ አላላችሁም እንጂ 5500 ዘመን ሲነገር አልነበረም እንዴ? ይገረፋል፣ ይሰቀላል፣ ይሞታል፣ ይነሳል። ምን የቀረ ነገር አለ ብሎ ከብሉይ ኪዳን ጀምሮ እስከ አዲስ ኪዳን እያወያያቸው እያስተማራቸው መንገዳቸውን ጨመሩ። እኔ ጋር ናችሁ። ማን እያስተማረን እንጓዝ? ወገኖቼ እባካችሁ ንገሩኝ። እሱ እያወራን እንድንጓዝ፣ ከሱ ጋር እንድንጓዝ፣ አሁንም ጉዟችን የልብ ጉዟችን ከሱ ጋር ያደርግልን። ሲጓዙ ሰዓቱ መሸ። እዚያ በኋላ ምን አሉት? ከኛ ጋር እርሳችን ምን የሚል ነበር? እኛ ጋር ምን በል ነው? ከኛ ጋር እደር አሉት። ከኛ ጋር ምን በል እደር። ኦ አላወቁትም። ከኛ ጋር እደር አሉት። ቤታቸውን ከፈቱለት። ቤት የማን ነው ወገኖቼ? በኢትዮጵያ ትዝ ይላቸዋል። ቤት የማን ነው ይባላል? ካናዳ ይባላል። ካናዳ ይባላል። ቤት ካናዳ ቤት የ mortgage ነው አይደል? ቤት የማን ነው? ቤት የማን ነው አሉ። ቤት የእግዚአብሔር ነው አሉ። ስለዚህ ቤታቸውን ከፈቱለት። ምኑን ከፈቱለት? ቤታቸውን። እነሱ ቤት ማን ሊገባ ነው? ሰማይ መንበሬ ወምድር መካየደ እግሬ። ሰማይ እንደዚህ አባታችን እንደተቀመጡባት ወንበር የሆነችለት፣ እኛ ሰፊ የምንለው ሰማይ፣ እኛ ጠቅለል አድርገን በካርታ የምናሳየው ምድር፣ ሰፊው ምድር አንድ ጫማ የሆነለት አምላክ ከዚያች ዶሳሳ ጎጆ እንዲገባ ጋበዙት። ሰዎቹ ዋናው ፍላጎታቸው ከማን ጋር ማደር ፈልገዋል? ከክርስቶስ ጋር ማደር ፈልገዋል። ትልቁ ነገር ይሄ ነው። አሁን ብቻ ቤቱን ከፈቱና ቤት የእግዚአብሔር ነው ግባ አሉት። እስቲ ቤት የማን ነው አልኳቸው። እስቲ ቤት የእግዚአብሔር ነው በሉ እስቲ ሁላችሁ። እስኪ ቤታችሁን ክፈቱለት። ማን እንዲገባ? መድኃኔዓለም እንዲገባ። እስቲ ክፈቱለት። እስኪ አንዝጋበት። ሁለት ቤት ነው ያለ። አንደኛው ይሄኛውን ቤት ዘግተንበታል፣ mortgage የምንከፍልበትን። ሁለተኛውን እሱ ራሱ የሰራውን ቤት ልባችን አካላችን ዘግተንበታል። እንዴት ይግባ? ጌታ ሆይ በሉ ሁላችሁ፣ ይሄ ልብ በራችን ክፈትልን በሉ። አሜን። ይክፈትልን የሁላችንን። እስኪ ክፈቱለት፣ እንክፈትለት፣ ይግባ። ከበራቸው ቁሜ ምን እላለሁ ይላል፣ አንኳኳለሁ። የሚከፍትልኝ ቢኖር እሱ ጋር እገባለሁ። ገብቼ ምን አደርጋለሁ? እራት እበላለሁ። ወደዚያ ልንሄድ ነው። ቤት የእግዚአብሔር ነው ሲሉ ይሄ ቤት እኔን አይመጥነኝም አላለም። እንደ ምድራዊ ባለስልጣን እንዴት ነው አካባቢው፣ የጸጥታ ሁኔታ? አሁን ምድራዊ ባለስልጣን ብዙ ቅድመ ሁኔታዎችን እንትን ይላል። ምንድን ነው አጃቢውስ እንዴት ታማኝ አለ ወይ? እንደው አካባቢውስ እንዴት ነው? መጀመሪያ ደህንነት ጎብኝቶታል ወይ? ብዙ ነገር አለ። መድኃኔዓለም ግን እንዲህ የሚል አምላክ አይደለም። ቤታችን ከከፈትንለት ከድሃው ቤት አንገቱን ዝቅ አድርጎ ይገባል። ከእኒያ ከጠወለጉ ከደከሙ በነገረ መስቀሉ ከለሰለሱ ደካማ ጎጆ አንገቱን ቀለስ አድሮ ገባ። ክብርና ምስጋና ለስሙ ይሁን ወገኖቼ። ገባላቸው፣ ከቤታቸው ገባ፣ ከቤታቸው ገባላቸው፣ ገባላቸው። ታዲያ መግባቱ ምን ያደርጋል? እስኪ አሁን የልብ በራችንም እንክፈትለትና ከገባ በኋላ ምን አደረገ ነው። በጣም ጥሩ። አሁን አንድ ነገር እንመልከት። ቁጥር 30 ላይ፣ አሁን ቁጥር 30 ላይ ተመልከቱ። እኛ ጋር እደር ብለዋል። ፈቃደኞች ናቸው እሱ ጋር ለማደር ቤታቸውን ከፍተውለታል። ገባ። ከገባ በኋላ ማታ ነው፣ ምግብ ቀረበ። ማታ የሚቀርበው ምንድን ነው?
እራት ነው። የሚገርመው እራቱ ሲቀርብ ወአንሥአ እዴሁ ወባረኮሙ። መድኃኔዓለም እንዴት መታደል ነው ከመድኃኔዓለም ጋር በአንድ መሶብ መቅረብ። እናንተ አንዳንድ ጊዜ እኮ አባቶቻችን እኛ ስንባርክላችሁ ደስ አይላችሁም? ማዕዱን ደስ ይላል አይደለም? አሁን እኮ ካህን አይደለም የባረከው፣ ጳጳስም አይደለም፣ ፓትርያርክም አይደለም። አሁን እኮ ይሄን ማዕድ የሚባርከው ለካህን ክህነት የሚሰጥ፣ ለጳጳስ ጵጵስና የሚሰጥ፣ ለፕትርክና ስልጣን የሚሰጥ ብቻ ሳይሆን ከፓትርያርክ እስከ አናጉንስጢስ የፈጠረ መድኃኔዓለም እኮ ከእሱ ጋር እኮ ነው በማዕድ የቀረቡት። እንዴት መታደል ነው! ለካ ፈቃደኛ መሆን እንደዚህ ክብር ያደርሳል። ከዚያ በኋላ ወአንሥአ እዴሁ ወባረኮሙ፣ ማዕዳቸውን ባረከላቸው። መድኃኔዓለም እሱ ጋር ለማደር ፈቃደኞች ከሆን ምናችን ይባርከዋል? ማዕዳችን ይባርክልን። ጥሩ። አሁን ማዕዳቸውን ሲባርከው ትንሹ ይበዛል። ወይባርከነ እግዚአብሔር አምላክነ፣ እግዚአብሔር አምላካችን ይባርከናል። መዝሙረ ዳዊት መዝሙር 94። እግዚአብሔር አምላካችን ምን ይለናል? ይባርከናል። ዓለማችን ይባርክልን። አገራችን ኢትዮጵያን በተለይ ይባርክልን። እኛንም ሁላችንም ይባርከን። ትዳራችን ይባርክ፣ ቤተሰባችን ይባርክ። አሜን በሉ። አዎ ይባርካል። እሱ ጋር ባረክ። እግዚአብሔር ይባርከ ወያርኢ ገጾ ላዕሌከ። ኦሪት ዘኍልቍ ምዕራፍ 22 ቁጥር 27። እግዚአብሔር ይባርክ ፊቱንም ያብራልህ። እግዚአብሔር ሁላችንም ይባርከን። እግዚአብሔር ሲባርክ ሁሉንም ይባርካል። ኦሪት ዘዳግም ምዕራፍ 28 ቁጥር 4 የቤት ስራ እሰጣችኋለሁ። መዝሙረ ዳዊት መዝሙር 27 ቁጥር 11 ላይ እግዚአብሔር ሕዝቡን በሰላም ይባርካል ይላል። እግዚአብሔር ምኑን ይባርካል? ሕዝቡን በምን ይባርካል? በሰላም። ዛሬ ሰላም ላጣው ዓለማችን ሰላም ያስፈልገዋል። ቡራኬ ላጣው ሀገራችን ለኢትዮጵያ ቡራኬ ያስፈልጋታል። ለእያንዳንዳችንም ቡራኬውን ያድለን። ታዲያ ለመባረክ ከማን ጋር እንደር? እሱ ጋር ለማደር የልብ በራችን ምን እንበልለት? እንክፈትለት። የሚገርም ነው። መዝሙር 39 ቁጥር 12 ላይ ልቡ የተከፈተ ሰው አምላኩን ያያል ይላል። ልቡ ምን ያለ ሰው? ልቡ የተከፈተ ሰው ማንን ያያል? ያን የተባረከውን ማዕድ ሲበሉ ወከሠተ፣ ሁለተኛው ይሄ ነው። አዕይንተ አልባቢሆሙ፣ የልብ ዓይናቸውን ከፈተላቸው። የምን ዓይናቸውን? ተናገሩ እንጂ። ይሄኛውን ዓይን አይደለም። ይሄ አስቸጋሪ ዓይን ነው። አይ ዝም ብሎ ያገኘው ሁሉ ዝም ብሎ የቀላዋጭ ያየው ሁሉ የሚሄድ ዝም ብሎ፣ አቤት የዓይን ትራፊክ ቢቋቋም ስንት የሚቀጣ ሰው ነበር። ከራሱ ካልሆነው ዝም ብሎ እየሄደ አይን እኮ አደጋ ነው። ይሄ ሳይሆን አሁን የልብ ዓይናቸውን ነው የከፈተላቸው። የልብ ዓይናቸው ሲከፈት ደግሞ ልባቸው የተከፈተላቸው ማንን ያዩታል? ልቡ የተከፈተለት ሰው ማንን ያየዋል? አምላኩን አዩት። አሁን ልቡ የተከፈተለት ሰው ቁስሉን ያያል። ምኑን ያያል? እስኪ ቁስሉን በሉ ወገኖች፣ ቁስሉን፣ እዚህ ጋ የቆሰለውን ቁስል፣ እዚህ ጋ የቆሰለውን ቁስል፣ እዚህ ጋ የቆሰለውን ቁስሉን ያያል። ቁስሉን የዮሐንስ ወንጌል ምዕራፍ 20 ቁጥር 27 ላይ ናና ቁስሌን እይ አለ መድኃኒዓለም። ምኔን ነው ያለው? ቁስሌን፣ ለአንተ የቆሰለውን ቁስሌን እይ፣ ለዓለም የቆሰለውን ቁስሌን እይ። የኔና የእናንተ ዓይን የሚያየው ፋሽን ነው፣ ቁስል አያይም። በሱ ቁስል እኛ እንደተፈወስን አይተነው አናውቅም፣ ሰምተንም አናውቅም፣ አስተውለንም አናውቅም። ለምን? የልብ ዓይናችን ተደፍኗል። እግዚአብሔር የልብ ዓይናችን ይክፈትልን። ያን ጊዜ ቁስሉን እናያለን። ቁስሉን ስናይ በቁስሉ እንፈወሳለን። በሱ ቁስል እኛን የፈወሰ አምላክ ስሙ የተመሰገነ ይሁን። እና እግዚአብሔርን ለማየት ምንድን ነው የሚጠቅመው ሲባል ልብን ንጹህ ማድረግ ነው። ምንን ንጹህ ማድረግ? ልብ። እግዚአብሔርን ለማየት የኃጢአት ትራኮማ ከዓይኔ ላይ መገፈፍ አለበት። እኔ ጋር ናችሁ? እስኪ አንድ ጥያቄ ልጠይቃችሁ። አሁን መድኃኔዓለም ከመካከላችን አለ የለም? ተናገሩ እንጂ። እርግጠኞች ናችሁ? አለ? እስኪ ያሳዩኝ፣ ምን ላይ ነው የቆመው? ጥሩ ነው፣ አለ። ምንም ጥርጥር ግን ሲያሳዩኝ የት ጋር ነው የቆመው? ኦ ተሳስቻለሁ። 33 ዓመት ከ3 ወር ብቻ ነው የታየ እንጂ ከዚያ በኋላ አይታይም አይደል?
ስለዚህ በዚህ ምክንያት ነው አሁን የማናየው አይደል? የለም አይደለም። ካረገ ከ7 ዓመት በኋላ በሐዋርያት ሥራ ምዕራፍ 7 ቁጥር 55 ላይ፣ የሐዋርያት ሥራ ምዕራፍ 7 ቁጥር 55 ላይ ዘነጸርከ በግደት ህሉና ሥላሴ ዘበሰማያት፣ እስጢፋኖስ ቀዳሜ ሰማዕት ሰባቱ ሰማያት ተገልጸውለት አይቶታል። ስለዚህ ወደድንም ጠላንም ሁላችንም ትራኮማ ይዞናል። ምን ይዞናል ነው ያልኳችሁ። ስለዚህ ምን ማድረግ አለብን? ምንድነው ለትራኮማ የሚያስፈልገው? መታከም ነው። ምንድን ነው ታከሙ? ወደ ለማየት ከፈለግን እንታከም። በማን እንታከም? በካህኑ እንታከም። በምን መድኃኒት እንውሰድ? ንስሐ እንውሰድ። ያን ጊዜ የልብ ዓይናችን ይከፈታል። የልብ ዓይናችን ሲከፈት ማን እናያለን? እሱን እናየዋለን ማለት እሱን እናየዋለን። የልብ ዓይናችን ተከፍቶ እሱን የምናይበት ዓይናችን አሁን መድኃኔዓለም የእኛን ይክፈትልን እና ይሄን ይመስላል። ሌላው ሶስተኛው ሰላም ለእናንተ ይሁን አላቸው። ምን አላቸው? ሰላም። እነዚህ ሰዎች ሰላም ነበራቸው አልነበራቸውም? ግን ሰላም ያሳጣቸው ምንድን ነበር? የኢየሱስ ክርስቶስ ሕማሙ አይደለም? ሞቱ አይደለም? አሁን ያን ጭንቀቱን አስወግጄ የእናንተን የጊዜያዊ ጭንቀት፣ የአንድ ቀን ጭንቀት ሳይሆን 5500 ዘመን የነበረውን ጭንቀት አስወግጄ ሰላም ለእናንተ ብያቸዋለሁ። ቅድም ምንድን ነው ያለው? ክርስቶስ ተንሥአ እሙታን አለ። ክርስቶስ በኃይልና በስልጣን ተነሳ። አሰሮ ለሰይጣን፣ ሰይጣንን አሰረው፣ አግዓዞ ለአዳም፣ አዳምን ምን አለው? ሰላም አወጣ። ከዚያ በኋላ ምንድን ነው ያለው? ሰላም አይደል ያለው? እምይእዜሰ ከዛሬ ጀምሮ ምን ሆነ? ከመቼ በኋላ? ከተነሳ በኋላ ሰላም ለእናንተ ይሁን አላቸው። ለተጨነቁ ሰዎች ሰላም ለእናንተ ይሁን። አረ ሰላም ዛሬ ያስፈልገናል። አረ ዓለም ዛሬ ሰላም ርቧታል። አረ ዛሬ በተለይ ሀገራችን ኢትዮጵያ ሰላም ተራቁታለች። ሰላም ተርባለች። ሰላም ተጠምታለች። የእናንዳችን አሁን እዚህ ያለው ሰው ሰላም አለው ብላችሁ አለን ግን አይመስለኝም እኮ። ከሌላ ሰው ጋር እኮ እንዳይመስላችሁ፣ እራሱ ጋር እኮ ሰው ሰላም አጥቶ ነው። አሁን ራሱ ጋር ሰላም አጥቶ ከሀሳቡ ጋር ሲጋጭ ሲፋጭ ሲጋጭ ይቀርምና በኋላ ብቻውን ማውራት ይጀምራል። ከማን ጋር ነው ያልኳችሁ? ራሱ ጋር ብቻውን ማውራት ይጀምራል። ሌላውን ትቶ ማንን ማዳመጥ ይጀምራል? ራሱን ማዳመጥ ይጀምራል። ሰው ራሱን ከሰው ምን ይላል? ያገላል። ከዚያ በኋላ ብቻውን ማውራት ሲያበዛ ሐኪም ቤት ሲሄድ ደግሞ ሐኪሞቹ ማደንዘዣ ይወጉታል፣ ወይም ደግሞ ማደንዘዣ የሚውጠው ይሰጡታል። እኔ ጋ ናቸው። ስለዚህ ሰላም አለ ብላችሁ ነው በዚህ አሁን በእያንዳንዳችን በትዳር ውስጥ ሰላም አለ፣ በቤተሰብ ውስጥ ሰላም አለ። እንግዲያውስ ቅድም አብራ እኛ ጋር እደር ያልነው ከልብ ከሆነ ዓለማችን እሱ ከኛ ጋር ሲያድር ዓለም ሰላም ትሆናለች። እሱ ከኛ ጋር ሲያድር አገራችን ኢትዮጵያ ሰላም ትሆናለች። እሱ ከኛ ጋር ሲያድር ትዳራችን ሰላም ይሆናል። እሱ ከኛ ጋር ሲያድር ቤተሰባችን ሰላም ይሆናል። እሱ ከኛ ጋር ሲያድር ብቻችንን ብንሆን ብቸኛ፣ እሱ ከኛ ጋር ስለሆነ ሰላም አግኝተን የሰላም እንቅልፍ እንተኛለን። የሰላም ባለቤት መድኃኔዓለም ሰላሙን ይስጠን። የሉቃስ ወንጌል ምዕራፍ 2 ቁጥር 14፣ ትንቢተ ኢሳይያስ ምዕራፍ 6 ቁጥር 9፣ የዮሐንስ ወንጌል ምዕራፍ 14 ቁጥር 27 ላይ ሰላሜን እተውላችኋለሁ፣ እኔ የምሰጣችሁ ሰላም ዓለም እንደሚሰጠው ሰላም አይደለም። የኤማውስ መንገደኞች ማዕዱን የባረከውን ከበሉ በኋላ፣ የልብ ዓይናቸው ከተከፈተ በኋላ፣ የጓጉለት መድኃኔ ዓለምን ሞትን ድል አድርጎ እንደተነሳ ካዩ በኋላ ሰላም አገኙ። እንኳን ደስ አላችሁ። ሰላም አገኙ። ሰላም አገኙ። እኔና እናንተም ሰላም አገኘን። እንኳን ደስ አላችሁ። በቃ ይሄ ነው ትልቁ ሰላም። ይሄ ነው ትልቁ ሰላም። ይሄ ነው። እሱ ጋር ማደር ሶስት ነገሮች ናቸው ብያችኋለሁ። አንደኛው ምንድን ነው ያልኳችሁ? እሱ ጋር በማደር ምን አገኛችሁ? አንደኛ ምንድን ነው? ብቻዬን ነው ስጮህ የቆየሁት። አሳዝናል። ሁለተኛው ነው እሱ። አንደኛው ምንድን ነው ያልኳችሁ? አንደኛው ምንድን ነው? አቶ ደበበ እሱ ርዕስ ነው። እሱ ርዕስ ነው። እሱ ጋር ስናድር የምናገኛቸው ሶስት point ኦች አስቀምጫለሁ። አሁን ልባችን ተከፈተልን። እሱ አንድ ውጤት ነው። ልክ ነው። እሺ፣ ሌላው እዚያ በፊት የሚቀድመው እኮ የልብ ዓይናችን ነው። እሱ ሁለተኛ። እዚያ በፊት ምን አደረገላቸው ነው ያልኩህ። ቤቱን ከፈተ፣ ገባ። እዚያ በኋላ ምን አደረገው? ማዕዳቸውን ባረከላቸው እኮ ነው። ይሄ እኮ ነው ያቃታቸው፣ ከበዳቸው። ቡራኬ እኮ ነው።
ተባረኩ። አንደኛ ተባረኩ፣ ሁለተኛ የተባረከ ማዕድ ሲበሉ የልብ ዓይናቸው ምን አለ? ተከፈተ። ሶስተኛ ሰላም አገኙ። በጣም ጥሩ ነው። የሚገርመው ሰዓት ያኳያ ትምህርቴን በዚህ እያጠናቀቅኩ ነው። እንዲህ አለና እስመ መስየ ወተቆልቆለ ፀሐይ አለ። እኛ ጋር እደር አሉና መሽቷልና ምን ብሏልና? ሲመሽ ስንት ነገር አለ? እስኪ ንገር። ጨለማ ቃለ ሕይወት ያሰማልን። ሌላ ምን አለ እኮ? በሌላ አገላለጽ ብትገልጭልኝ ደስ ይልሽ። ሞክሩ። አንዱ ጨለማ ነው፣ ጥሩ ነው እኮ ልክ ነህ። ግን ለእሱ እኮ አለ እኮ ምንድን ነው እሱ? በደንብ ግለጹት፣ ለየት አድርጋችሁ እኮ የዱር አራዊቱን ምን እንለዋለን እኮ? አውሬውን ምን እንለው? አውሬው ምን ያደርገናል? Point ቷን አላገኛችሁልኝም። እሺ ወንዶች ሞክሩ እስኪ። ሲመሽ ተነግሯል እኮ ጨለማ አንድ፣ ሁለተኛ አውጡት አውጡት፣ ሰምቼዋለሁ እዚህ አካባቢ ፍርሃት ቃለ ሕይወት ያሰማልን። ሁለተኛው አውሬም ያላችሁ ተዲያ አውሬውንም ይፈራል ማለት ነው አይደል? ሌባውም ይፈራል፣ ማጅራት ነው፣ ፍርሃት ነው። ሁለት ነገሮች ናቸው። ሲመሽ ስንት ነገሮች አሉ ማለት ነው? ሁለት ነገሮች። ስለዚህ እነዚህ ሰዎች ፈርተው ነበር ማለት ነው። አንዱ ምንድነው ነው ያላችሁት? መሽቷልና። ሲመሽ ምንድን አለና ነው? ፍርሃት። መዝሙረ ዳዊት መዝሙር 26 ቁጥር 1 ላይ እግዚአብሔር ብርሃኔና መድኃኒቴ ነው፣ የሚያስደነግጠኝ የሚያስፈራኝ ማን ነው? እሱ ጋር ስናድር ፍርሃት የለም። ፍርሃት ይወገዳል። በቃ ፍርሃት የሚባል አይኖርም። ለምን? እግዚአብሔር ብርሃን ስለሆነ። ኦሪት ዘፍጥረት ምዕራፍ 15 ቁጥር 1 ላይ አብርሃም ሆይ አትፍራ፣ እኔ ካንተ ጋር ነኝ፣ እኔ ለአንተ ጋሻ ነኝ። አብሮ ስለሆነ። ሮሜ 8:31 እግዚአብሔር ከኛ ጋር ከሆነ ማን ይቃወመናል? ማን ያስፈራናል? እኒህ ሰዎች ይፈሩ ነበር፣ አሁን አይፈሩ። እኛ ጋር እደር ያሉም ስለፈሩ ነው። ዛሬ ስንት የሚያስፈራን ነገር አለ። የኢትዮጵያ ጉዳይ ያስፈራናል። እንዴት ትሆን ይሆን ወደፊት በዚህ ሂደቷ የሚለው ትልቅ ፍርሃት ነው። የዓለም ያለው ጦርነቱ ምናምኑ እንዴት ይሆን ይሆን? ይሄ ሌላ ፍርሃት ነው። የትዳሩ ጉዳይ ሌላ ፍርሃት ነው። ልጆቻችን አሁን ባለው ሁኔታ ወቅታዊ ነገር ባለው ተመሳሳይ ጋብቻ ጾታ ጋብቻ ስናይ ትልቅ የወላጆች ፍርሃት ነው። እያንዳንዳችን በካንሰር የሚሞተውን ሕዝብ ስናይ የእያንዳንዳችን ፍርሃት ነው። በሽታ ብለን እንቶ ይህ ባይሆን እንኳን ወደድኩም ጠላውም ኩንትራቴን ጨርሼ ስሄድ የት ነው የምገባው የሚለው የሁላችንም ፍርሃት ነው። እኔ ጋር ናችሁ። በዚህ የማይፈራ ሰው አለ? ይህ የማያስፈራው ሰው አለ? ይሄ የማያስደነግጠው ሰው አለ? ይሄ የማያሳስበው ሰው አለ? ይህ ካለ ከባድ ነው የሚሆነው። የማያሳስበው ካለ ግን ሁላችንም ያሳስበናል። ከሱ ጋር ስንሆን ግን የሚያሳስበን ነገር የለም፣ የሚያስፈራን ነገር። እኔ ጋር ናችሁ። እሱ ጋር ስንሆን ሞቱ አያስፈራንም። ምንሞትም ከማን ጋር እንኖራለን? ከእሱ ጋር እንኖራለን። ከእሱ ጋር ስንሆን አገራችን ጉዳይ አያስፈራንም። እሱ አገራችን ሰላም ይሰጣታልና። እሱ ጋር ስንሆን ልጆቻችን እሱ ጋር ሲሆኑ አለው ዓለማዊ ውጭ ይሆናሉ ልጆቻችን። የሚያስፈራን ነገር የለም። ከዚያ ቅድም ካልነው ነገር ውጭ ናቸው። የሚያስፈራን ነገር የለም። እነሱ ከማን ጋር ናቸው? ከማን ጋር ናቸው? እግዚአብሔር ጋር ነው የሚያድሩት። እግዚአብሔር ጋር ነው የሚውሉት። ስለዚህ ነፃ ናቸው። ስለዚህ የልጅ ጉዳይ ምን ያሳሰበ ምን ያስፈራ? እና ብዙ የሚያስፈራለ ሰዓት ስለሌለኝ ወዘተ ብዬ ልለፈውና እንዳንፈራ ምን እንበለው? ተናገረው። እኛ ጋር እደር እንበለው። አያችሁ፣ ሲመሽ ፍርሃት አለ። አረ እናንተ ወገኖቼ መሽቶብናል። አሁን እኮ መሸ፣ ዘመኑ መሸ፣ መሸ እኮ እንዲያው መምሸቱ ትዝ ይላችሁ። መሸብን እኮ እድሜያችን መሸ፣ መሸ፣ ጊዜያችን መሸ፣ መሸ። አረ መምሸቱን ረሳ ነው መሸ። ጥሩ በጊዜ ወደ ቤታችን ከአባታችን ጋር እንድንገባ እግዚአብሔር ይርዳል። ሁለተኛው ጨለማ ነው። መዝሙረ ዳዊት መዝሙር 138 ቁጥር 12 ላይ እንዲህ ይላል። መዝሙረ ዳዊት የዮሐንስ ወንጌል ምዕራፍ 8 ቁጥር 12 እኔ የዓለም ብርሃን ነኝ፣ የሚከተለኝም የሕይወት ብርሃን ይሆንለታል። ስለዚህ አሁን እነሱ ጨለማ አለ፣ እነሱ ጋር ካደሩ ብርሃን ይሆንላቸዋል። እግዚአብሔር ሰላማችን ያብራልን። እግዚአብሔር ጤናችን ያብራልን። እግዚአብሔር ሀገራችን ያብራልን። ከሱ ጋር ስናድር ጨለማ ከኛ ይወገዳል። የምቀኝነት ጨለማ፣ የዘረኝነት ጨለማ፣ የቅናት ጨለማ፣ የትዕቢት ጨለማ፣ የሐሜት ጨለማ፣ የዝሙት ጨለማ፣ የክፋት ጨለማ፣ የመለያየት ጨለማ ሁሉ ከኛ ይወገዳል። አሁንም ያስወግድልን ይሄ ነው እና ርዕሳችን ምን የሚል ነበር? ከእኛ ጋር ዛሬ ከእሱ ጋር ያደሩትን ሁለቱን ሰዎች አይቼ ትምህርት አጠቃላለሁ። አንዱ ቅድም አባታችን በስፋት ሲያስተምሩ እንደነበረው ይኸው ዛሬ በስማቸው የተሰባሰብነው አገር በቀል፣ ሁልጊዜ ይህችን ቋንቋን ይናገራታል። አገር በቀል ጻድቅ ናቸው። ምን ጻድቅ ነው ያልኳችሁ? አገር በቀል ጻድቅ፣ ሁለቱም የአጥንታችን ፍላጭ የስጋችን ቁራጭ የሆኑ አቡነ ተክለ ሃይማኖትና ቅድስት ክርስቶስ ሰምራ። አቡነ ተክለ ሃይማኖት ከእኔ ከክርስቶስ ጋር ማደር ይሻላል አንተ ጋር አድራለሁ ብለው 7 ዓመት 7 ባቄላ እየበሉ የቆሙበት እግራቸው እስኪቆረጥ ድረስ ቆሞ የጸለዩበት ሁሉንም ትተው ግን አሁን ቅድም ስትዘምሩ ምንድን ነበር ያላችሁ? ተክለ ሃይማኖት የዓለም ብርሃን ናቸው አላልም እንዴ? የዓለም ብርሃን እንዲባሉ ያደረጋቸው ከማን ጋር ስላደሩ ነው? አያችሁ፣ የእሳቸው በረከት ለእኛ የሚደርብን ዛሬ ቅድም አባታችን እንዳስተማሩት የእሳቸው ፍልሰት አጽማቸው ነው። እግዚአብሔር ያዕቅብ አዕጽምቲሆሙ ለጻድቃን። እግዚአብሔር እንኳን ሰው እንኳን በሕይወት እያለ ሲሞቱ የጻድቃንን አጥንታቸውን እንኳን ሰብስቦ ይባርከዋል። እና ዛሬ አሁን ካለበት ቤተክርስቲያን አጽማቸው የተንቀሳቀሰበት የፈለሰበት ቀን ነው። ሁለተኛዋ ጻድቅት ኢትዮጵያዊት ቅድስት ክርስቶስ ሰምራ ናት። 12 ልጅ ነበራት። ስንት ልጅ? ሁለቱም ቡልጋ አካባቢ ተወልደው ያደጉ ናቸው። ስንት ልጅ ነበራት? የሚገርመው ግን 12ቱን ልጇን ሁሉ ትታ ከክርስቶስ ጋር ማደር መረጠች። ከማን ጋር ማደር? ከክርስቶስ ጋር ማደር መረጠች። የሚገርም ነው። ልጆቿን ትታ ልጆቿን ኃላፊ እንደሆኑ አወቀችው። በኋላም ተከትለዋት እንደማይሄዱ አወቀችና ክርስቶስን ተከትላ ሄደች፣ መነነች። ዛሬ ደግሞ የእሷ ምንድን ነው ባሉ ያላችሁ እንደሆነ ትልቅ ሙከራ የሞከረ አልተሳካላትም። ግን ሙከራዋ በጣም ይገርማል። ቢሳካላት ኑሮ የለም። እሷ ምንድን ነው ያለች? አሳ መስጠትና ምንድን ነው ይባላል? አሳ መስጠት አባቶች፣ አሳ ማስገሪያ መስጠትና አሳ መስገሪያ የትኛው ነው የሚሻለው? አሳ መስጠት የስንት ቀን ምግብ ነው? የአንድ ቀን። ማስገሪያው መስጠት የአሳ መያዣው። እሷ ምን አለች? የለም እንዲያው ዲያብሎስ ሰውን ሁሉ እያስቸገረ ስላስቸገረ አሚንጩ ኃጢአትን ማድረቅ አለብኝ ብላ እንዲያው ማንም ያልሞከረውን ነው የሞከረችው። ምን ማድረግ አለብኝ አለች? ዲያብሎስን ከክርስቶስ ጋር ማስታረቅ አለብኝ አለች። የሚገርም ሙከራ እና ሳጥናኤል ብላ በሲኦል ሄዳ ጠርተዋለች። ስትጠራው ማነው እዚህ የከበርኩበት ብሎ እጇን ይዞ ወደ ሲኦል ሊገፈትራት ሲል ቅዱስ ሚካኤል ደርሶ በክንፉ ዛሬ ያወጣበት ቀን ነው። እንኳን ደስ አላችሁ። ይሄ ነው አሁን ቅዱስ ሚካኤል ጋር ቅዱስ ከክርስቶስ ጋር የሚያድር ሰው ከሆነ ከዲያብሎስ መንጋጋ ውስጥ ፈርቆ ያወጣናል። አሁንም ያውጣን። ከእሱ ጋር እንድናድር፣ ከእሱ ጋር እንድንውል፣ ከእሱ ጋር እንድንኖር የእሱ መልካም ፈቃዱ ይሁንልን።